أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞች፣ እህቶች፣ ልጆች በያላችሁበት ሁናችሁ ይህን ትምህርት የምትከታተሉ፣ ዛሬም እንደተለመደው ከረጃጅም ሱራዎች ከሆነው ከሱረቱል ኢስራ አንቀጽ 85ኛ ነው። 85ኛው ላይ እንነሳለን። ቁርአን ያዙ፣ ሁላችሁም ቁርአን ይዛችሁ ተከታተሉ። የዛሬው ነገር፣ የዛሬው መነሻችን ላይ ያለው አንቀጽ ትንሽ ሁሉም ሰው የሚያውቀው ይመስለዋል፣ ግን መልሱ ከበድ ያለ፣ እንኳን እኛን አይደለም ነቢዩ እንኳን ዓለይሂ ሰላቱ ወሰላም ተጠይቀው መልሱን አላህ ነው የሚያውቀው በል የተባሉትን ጉዳይ ነው የሚነግረን። ማንም ሰው አላህ እኔ ብቻ ነው የማውቀው አንተ እንኳን አታውቅም ብሎ ነቢዩን ዓለይሂ ሰላቱ ወሰላም ከመከረና ከመለሰላቸው ሌላው ሰው እኔ አውቃለሁኝ ብሎ መፈላሰፍ የለበትም። ጥያቄው እንዲህ ነው። ወየስአሉነከ ዐን ሩሕ ይላል። ሩህ ምንድን ነው ብለው ይጠይቁሃል አለ። ሩህ ምንድን ነው? ሁሉም ሩህን ቢያውቅ ደስ ይለዋል። ሩህ አለ አይደል በየቦታ? ግን ሩህን አይተህ ታውቃለህ? መልኳ ምን ይመስላል? ቁመቷ ስንት ኪሎ ነች? የት ላይ ነው የምትቀመጠው ሩህ? አናትህ ላይ፣ ሆድህ ውስጥ፣ እግርህ ላይ፣ እጅህ፣ ምላስህ የት ላይ ነች? የስአሉነከ ዐን ሩህ። ሩህ እሺ፣ ከአካልህ ስትለይ ሞተ ይባላል ሰውየው። እሷ ሴት ነች፣ እንዴት ነው የምትሆነው? የስአሉነከ ዐን ሩህ፣ ሩህ ምንድን ነው ብለው ይጠይቁሃል ማለት ስለ ሩህ ያሉ ጥያቄዎች በሙሉ ቢነሱ ምን በላል አላህ? ቁል ሩሑ ሚን አምሪ ረቢ፣ ሩህ የአላህ ስብሓነሁ ወተዓላ ጉዳይ ነው፣ እኔ አላቅም ስለሱ በላቸው። الذي يمنح الروح، الذي يفارق الروح من الجسد، الذي خلق الروح هو الله سبحانه وتعالى. روى الإمام البخاري في تفسير هذه الآية عن عبد الله بن مسعود رضي الله عنه قال: بين أنا أمشي مع النبي صلى الله عليه وسلم في حرث وهو متوكئ على عصيب. ነቢዩ ጋር ዓለይሂ ሰላቱ ወሰላም አንድ አትክልት ውስጥ እየሄድን እያለን የሆነ የተምር እንጨት ደገፍ አሉና ነቢዩ إذ مر اليهود፣ አንድ የሁዲ ባጠገባቸው አለፈ። فقال بعضهم لبعض፣ የሁዶች ብዙዎች ናቸው። سلوه عن الروح፣ እንዲህ ሰውዬ እንግዲህ እንዲያው መቼም እንዲያው አፋችንን አዘግቶን ቀረ አይደል አሉ እሱ በራሳቸው። እስቲ ስለ ሩህ ጠይቁት፣ እሱ እኮ አውቃለሁ ይል ይሆናል ይሄንንም። ወይም እስቲ ስለ ሩህ ጠይቁትና አላውቅም ይበል እንኳን፣ የማላውቀው ነገር መቼም የለኝም ነው የሚለው እሱ አሉ። ወይም ስለ ሩህ ጠይቁትና የሚለውን እንስማ እስቲ። እነሱ ስለ ሩህ የሆነ ነገር ተነግሯቸዋል ወይ ይሄን አትግቡበት አይመለከታችሁም ተብለው ሊሆን ይችላል። እሱ ምን ይሆን ምን ሊሆን እስቲ እንየው ነው። የስአሉነከ ወየስአሉነከ ዐን ሩሕ ቁል ሩሕ ሚን አምሪ ረቢ። ከዚያስ ፈቃለ ማ ራበኩም ኢለይህ፣ አንዱ ምን አለ? ኧረ እባካችሁ ምን ያደርግላችኋል ስለሱ የምትጠይቁት? አሁንም እሱ ጋር የሆነ ከፍታችሁ ደግሞ የሚያስቀይማችሁ ነገር ይንገራችሁ። ወቃለ ባዕዱሁም ላ የስተቅቢለነኩም ቢሸይን ተክረሁነሁ፣ ሌሎቹ ደግሞ ተው ማይሆን ነገር ይናገራችሁና ይከፋችኋል። ፈቃሉ ሰሉህ፣ አይ ግድ የለም እንግዲህ እስከ መቼ ድረስ ፈርተን እንዘልቀዋለን? ይጠየቅና ይለይለት። ፈሰአሉሁ ዐን ሩሕ፣ ማ ሁወ ሩሕ? ማ ሂየ الروح? ما هي? أين هي? وإلى أين تمشي? من أين بدايتها? ሩህ የሚባል ነገር የሚገዛ ነው ወይስ በመርፌ የሚወጋ ነገር ነው? ሩህህን ለማስቀረት፣ ሩህ ያንተ ንብረት ናት ከሆነች ለማስቀረት በምን ትችላለህ? አንተ ወርቅና ብር እንቁ ምናምን ያንተ ከሆነ ሌባ እንዳይወስድብህ፣ ቀማኛ እንዳይወስድብህ በምን ትከላከላለህ? ከፖሊስ በመሳሪያ በርህን ግጥም አድርገህ ትዘጋለህ፣ ትቆልፋለህ። እሺ ሩህስ? ሩህ ማዳን አይቻልም ነው? ቢዘጋ ይቻል ይሆን? ንፋስ የሌለው ምናምን ዝግት ብናደርግ እንዲያውም አፍነህ ትገለዋለህ አለ አንዱ ሼኽ እኮ ብንመርግበት አሉ እኮ እንዲያውም ታፍኖ እሱማ አፋጠንክለት ማለት ነው አለ። قل الروح من أمر ربي፣ እጅህን ስጥ ነው። سلوه ተጠየቁ ነቢ ዓለይሂ ሰላቱ ወሰላም። فأمسك النبي صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ዝም አሉ፣ መልስ አልሰጡም። فلم يرد عليهم شيئا فعلمت أنه يوحى إليه። እብኑ መስዑድ እንዳሉ ዝም ሲሏቸው አኪድ ወሕይ እየወረደ ነው ማለት ነው ዝም ያሉት አልኩኝ። فقمت مقامي እዚያው ቆምኩበት። فعلمت أنه فقمت مقامي አጠገባቸው ቆምኩኝ፣ እዚያው ነበርኩበት። فلما نزل الوحي قال ويسألونك عن الروح قل الروح من أمر ربي። ስለ ሩህ ይጠይቁሃል፣ ሩህ የጌታ ጉዳይ ነው በላቸው። وما أوتيتم من العلم إلا قليلا። እናንተ እውቀት እኮ የተሰጣችሁት በጣም ምንት ነው። ራሳችሁን አዋቂ አዋቂ አድርጋችሁ ሁሉ ነገር የምታውቁ አይምሰላችሁ። ما أوتيتم من العلم إلا قليلا ምን ማለት ነው? ሩህን አታውቁም ነው። ስለ ሩህ እናንተም እኔም አናውቅም። وهذا السياق يقتضي فيما يظهر بادي الرأي أن هذه الآية مدنية وأنه نزلت حين سأله اليهود عن ذلك بالمدينة مع أن السورة كلها مكية. ይሄ ደግሞ የሚያመለክተው ይህ አባባል ይሄ የሰበበ ኑዙል አወራረዱ ቡኻሪ የዘገቡት ነገር አንቀጹ በመዲና የወረደ ነው ማለት ነው የሚያመለክተው። ምክንያቱም አይሁዳና ነቢይ የተገናኙት የት ነው? መዲና ነው። እኛ ደግሞ አንድ ስምምነት ነበረን። ሱረቱል ኢስራ ኩሉሃ መክያ፣ የአልኢስራ ምዕራፍ ሁሉም መክይ ነው ብለን ነበረ። ወዴት ነው የምታደርጉን ቢሏችሁ የተፍሲር ምሁራን ምን ትላላችሁ ነው የሚለው። መክይና መደኒ ማለት ምን ማለት ነው ጋሽ? ኢስራ መክይ ነው ብለናል፣ መካዊ ነው። አሁን ይሄ ታሪክ ግን የሚያሳየው የኢስራ ወየስአሉነከ አን ሩህ የሚለው አንቀጽ መዲና መውረዱ ነው የሚያመለክተው። እና መካዊና መዲና መደናዊ መደኒ እንዴት ነው እንዳሉ የመሻይኽ ልጆች መክይና መደኒ እንኳን ሳትቆጥሩ ሱወሩን መክይ ነው መደኒ ነው ስንል ምን ማለታችን ነው? ንገሩኝ።
መኪ ከሆነ መካ የወረደ፣ መዲና ከሆነ መዲና የወረደ ማለት ነው።
አሃ መካ የወረደ መዲና የወረደ። ስለዚህ ጅዳ ላይ ቢወርድስ?
ያው በመካ ነው።
በግዛቱ አይደለም። ይሄ አይደለም መልሱ። ሌላ
قبل الهجرة እና بعد
قبل الهجرة እና بعد الهجرة ይሄ ነው። ከሂጅራ በፊት የወረደ የትም ቦታ ይውረድ፣ ጣኢፍም ይውረድ፣ መዲናም ይውረድ፣ የትም ቦታ ይውረድ መኪ ይባላል። بعد الهجرة ያለው መካም ቢወርድ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የት ነው የወረደው? እዚህ አረፋ ሚና። طيب እዚህ ሚና ላይ አረፋ ላይ ሙዝደሊፋ ላይ የሚወርዱት መኪ ነበር መባል የነበረባቸው። ላኪን ከባዕድ الهجرة ስለሆኑ ምን ይባላሉ? መደኒ ይባላሉ። ይሄ አንቀጽ መደኒ ነው ልንል አይሆንም ብላችሁን ሱራው እንዳለ ካሚሉ መክይ ነው ብላችሁ ነግራችሁን ነበር። አሁን ደግሞ ታሪኩ እንዲሁ ስንመራመረው መደኒነቱን ያመለክታል። ከምን አኳያ ነው መደኒነቱን ያመለክተው? ከምን አኳያ ነው ሼክ? ከሂጅራ በኋላ ለአያው ይሄ አንቀጹ يسألونك عن الروح قل الروح من أمر ربي መደኒይ ነው ያስባለን ወደ መዲና መዲናን የሸተተብን ከምን አኳያው ነው?
እስራኤሎች መዲና ላይ ስለነበሩ
አይሁዶችን ስላነሳን አይሁዶች ጠየቋቸውና ለአይሁዶች መልስ ሰጠ ስለተባለ ትንሽ ጓደኛ ናችሁ ማለት ነው። አየህ መልስ መስጠት ጀመር። በአማችነት ይሆናል የተገናኛችሁት። አፉ ብያችኋለሁ። ለማንኛውም
አሁን የመጡት ሲሆን አሁን የገቡት
ማን እሳቸው አጀብ ከገቡ ስንት ጊዜያቸው ግን አልገባ ብለው ነው ያስቸገሩኝ። አልከታተላሉ እሳቸው። ይሄ ሁሉ ኪታቡን ሁሉንም ካልቀራ ነው አይሆንም። አሁን ምን ለምንድን ነው እንደዚህ የሆነው? ሼኽ ራሱ እኮ ነው ያነሳው ኢብኑ ከሲር ረሕመቱላሂ ዐለይህ ይህ አካሄድ አሁን የነገራችሁን ታሪክ አንቀጹን መደንይ ነው ማለት ያስይዛል። ምዕራፉ ደግሞ መጀመሪያ ላይ መክይ ነው ብላችሁናል። ይሄ እንዴት ታገናኙልናላችሁ ብላችሁ ልትጠይቁ ተፈለጋችሁ قد يجاب عن هذا ከዚህ መልስ ይሰጠዋል بأنه قد تكون نزلت عليه بالمدينة مرة ثانية። ሱረቱል ኢስራ መካ ነው ወርዶ ያለቀው፣ ግን መዲና ያሉም አይሁዶች እንዲህ ሲሉ ሁለተኛ ወረደ። ويسألونك عن الروح قل الروح من أمر ربي ትንሽ ይቀንሳል ወይ ይጨምራል ብለው ሲያዳምጡ ሲያዳምጡ ነብዩ ያችኑ መካ የወረደችውን አንቀጽ ራሱ ደገመላቸው ማለት ይቻላል። አንድ كما نزلت عليه بمكة قبل ذلك، أو أنه نزل عليه الوحي بأن يجيبهم عما سألوه بالآية المتقدم إنزالها عليه وهي هذه الآية. ወይም ዝም ያሉት ነቢዩ ዓለይሂ ሰላቱ ወሰላም የአላህ ትእዛዝ መጥቶላቸዋል። ምን የሚል? በዚህ ቦታ ላይ የወረደልህን ይህንኑ መልስ ስጣቸው፣ ሌላ አትጨምር አትቀንስ ነው። ስለዚህ ዝም አሉ። ትንሽ ቆዩና ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا ብለው አነበቡ። ይሄ ማለት አሁን ወረደ ማለት ሳይሆን አብዱላህ ብን መስዑድ ወረደ ያሉት ዝም ስላሉ እንጂ የወረደውን ለማስታወስና እሱን አብላልቶ መልስ ለመስጠት ያደረጉት ነው። ቶሎ ይመለስ እንጂ በፍጹም መክይነቱን የምዕራፉን መክይነት መቃረን አይቻልም ነው። روى ابن جرير عن عكرمة قال سأل أهل الكتاب رسول الله صلى الله عليه وسلم عن الروح فأنزل الله ويسألونك عن الروح فقالوا تزعم أنا لم نؤت مثل من العلم إلا قليلا وقد أوتينا التوراة وهي الحكمة ومن يؤت الحكمة فقد أوتي خيرا كثيرا. قال فنزلت ولو أن ما في الأرض من شجرة أقلام والبحر يمده من بعده سبعة أبحر ما نفدت كلمات الله. እንዲያውም ዕክሪማ የሚሉት ነቢዩ ዓለይሂ ሰላቱ ወሰላም የዚህ ነገር ይሁዶች ጠይቀዋቸው ይህንን መልስ ሲሰጧቸው አንተ ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ እያልክ እንዲያውም እኛን ማዋረድ ጀመርክ፣ የምታውቋት ትምህርት ምን ትናት፣ ምን አላችሁ፣ ምን ታውቃላችሁና ማለት ጀመርክ። ወቀድ ኡቲነ ተውራ፣ ተውራትን ተሰጥቶን የለ፣ ተውራትን የሚያህል ኪታብ ተሰጥተን ምን ሊመጣልህ ነው? ተውራት ደግሞ ብዙ ሕክማ ብዙ ጥበብ አለው። ወመን ዩእተ ልሕክመተ ፈቀድ ኡትየ ኸይረን ከሲራ፣ ጥበብን አላህ ስብሓነሁ ወተዓላ የሰጠው ሰው ደግሞ ትልቅ ኸይር ሰጥቶታል ብሎ በቁርአን ራሱ መስክሯልና እንዴት እንዲህ ትለናለህ ሲሉ ለእናንተ ነው ተውራት ብዙ፣ ተውራት፣ ኢንጂል፣ ፉርቃን ከእናንተ አንጻር ነው። ከአላህ እውቀት አኳያማ ሲታይ ወለው አነማ ፊል አርዲ ሚን ሸጀረቲን፣ በምድር ላይ ያሉ ዛፎች በሙሉ ምን ቢሆኑ አቅላሙን ብዕሮች ቢሆኑ መጻፊያ፣ ወልበሕሩ ሚን ባዕድህ ወልበሕሩ የሙድሁ ሚን ባዕድህ ሰብዓቱ አብሑሪን፣ በምድር ላይ ያሉ ውቅያኖሶች በጠቅላላ እነሱን የሚመስል ሰባት ጊዜ እጥፍ ተደርጎ መድ ቢሆኑ መጻፊያ ቢሆኑ ማ ነፊደት ከሊማቱላህ፣ የአላህ ቃል ተጽፎ አያልቅም። የአላህ እውቀት ይሄን ያህል ነው። የእናንተ ተውራት ምን ታህላለች ከዚህ አኳያ ሲታይ? የተውራት የእናንተ ግዙፍ መሰላችሁ እንጂ እኔ ጋር ይህን ያህል ነው አላቸው አላህ። ከዚያ በኋላ ቃለ ማ ኡቲቱም ሚን ዕልምን ፈነጃኩም ላሁ ብሂ ሚን ናር ፈሁወ ከሲሩን ጠይቡን ወሁወ ፊ ዕልሚ ላሂ ቀሊል። እናንተ ትንሽ እንድትማሩና ከእሳት ነፃ እንድትወጡ የተነገራችሁ ነገር አለ። እሱን ከሰራችሁበት አዎ ጥሩ ነው ለእናንተ። ላኪን የአላህን እውቀት ጋር ስናነጻጽረው እምንት ነው፣ ትንሽ ነው፣ በጣም ምንም አይጠቅምም አላቸው።
ወየስአሉነከ ሲል እንትኑ ጥያቄው እንደ ተሐኩም ነው ይጠይቁሃል።
ላ ዋው ዓጢፋ ነው። በሌላም እንደሚያደርቁህ በሌላም ነገር እንደሚሉህ ይጠይቁሃል ለማለት። የስአሉነከ ማለት እነሱ አንተን ለማዘጋት አታቅም ለማለት ለማደናገር እንደማታውቅ ሰው ፊት ለማጋለጥ ይሄን ይጠይቃሉ ነው። እነሱም አያውቁትም። እሺ እኔ ሳላወቅኩትም ይሄ ነገር እናንተም ታውቁታላችሁ ቢባሉ እኮ አያውቁም።
ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ ሲባል አሁን እነሱ የሚጠይቅ ሰው መቼም የማያውቅ ነው የሚጠይቀው።
አዎ፣ እነሱ ግን ጥያቄው ሁልጊዜ እንትን ነው፣ للتعلم አይደለም፣ للتحدي ነው፣ للاستهزاء ነው፣ للاستخفاف ነው የሚያደርጉት። ሩሕና ነፍስ ምንድን ነው ልዩነታቸው? الروح والنفس. ذكر السهيلي الخلاف بين العلماء في أن الروح هي النفس أو غيرها. ነፍስ የምንላት ሩህ ማለት ነው። ሩህ የምንለው ነፍስ የምንለው ነው ምንድን ነው በሚል የዑለማዎችን ሙግት አንስቷል። ወቀረረ መጨረሻ ላይ ወደ ውሳኔ ደርሷል። أنها ذات لطيفة كالهواء سارية في الجسد كسريان الماء في عروق الشجر. ሩህ ማለት ዛት ነች፣ አካል አላት፣ ግን ለጢፋ በጣም ረቂቅ የሆነች ከልሀዋ እንደ አየር ናት። ሳሪየቱን ፊል ጀሰዲ ከሰረያን ልማኢ ፊ ዑሩቅ ሸጀር፣ በዛፎች ስር ውስጥ ውሃ እንደሚሄድ እንደሚበተን በሰውነት በሰው ልጅ አካል ነፍስ ባላቸው ነገሮች አካል ላይ ያን ያህል የተበተነችና ለሁሉንም ያዳረሰች ነገር ናት። وقرر أن الروح التي ينفخها الملك في الجنين هي النفس. ينفخ فيه الروح. መልአኩ ጅብሪል 4 ወር ሲሆነው እንትን መለከል ጀኒን የጽንስ መላይካ መጥቶ ይነፋዋል የተባለው ሩህ ነፍሱን ማለት ነው። ነፍስ የምንላትን ማለት ነው። بشرط اتصالها بالبدن واكتسابها بسببه صفات مدح أو ذم، فهي إما نفس مطمئنة وأمارة بالسوء، كما أن الماء هو حياة الشجر، ثم يكسب بسبب اختلاطه معها اسما خاصا. ስለዚህ ሩሕና ነፍስ መካከላቸው የሚገናኙት ሩሕ ማለት ከእንትን ጋር ከተያያዘ ነው። ከአካል ጋር ከተያያዘም ሳይያዝም ሩሕ ይባላል። ነፍስ የምትባለዋ ግን ከአካል ጋር ከተያያዘ ብቻ ነው ነፍስ የሚባለው። ነፍስ ለብቻው ተገንጥሎ ነፍስ የሚባል ነገር የለም። ሩህ ግን የንፈሲል አኒል ጀሰድ። ለዚህ ብሎ ሰውየው ሞተ እንላለን፣ ሩሑ ወጣች ነው የምንለው። ሩሑ ኸረጀት አው ኸረጀ ሩሑሁ አው ፋረቀት ሩሑሁ ጀሰደ፣ አካሉን ተለየችው እንላለን። ሩሕና ነፍስ ልዩነታቸው ይህን ያህል ነው ይላል። وقد تكلم الناس في ماهية الروح وأحكامها وصنفوا في ذلك كتبا، ومن أحسن من تكلم على ذلك الحافظ ابن منده في كتاب سمعناه في الروح. ولئن شئنا لنذهبن بالذي أوحينا إليك. ብንፈልግ ኑሮ እኛ
አንድ ናቸው ማለት ነው። አሁን
አንድ አይደሉም። بينهما عموم وخصوص ነው። ሩህ مع ملابسة الروح النفس مع الجسد وفي غير ملابسة الجسد. አካል ጋርም ሆና ሳትኖር ሳትሆንም ሩህ ትባላለች። ነፍስ ግን ነፍስ የምትባለው ከአካል ጋር ካለች ነው። ከአካል ጋር ከሌለ ነፍሱ እንዲህ ናት ተብሎ ለብቻው አይገነጠልም። لا نقول فارقت نفسه الجسد، إنما نقول فارقت روحه الجسد.
ነፍስ ወጣ ይባላል። ነፍስ ወጣ ይባላል።
ሩህ ወጣ ነው። ሩህ ወጣ፣ ነፍስ ወጣ ይባላል። ነፍስ ወጣ አይባልም። ነፍስ ወጣ ያው ሩህ ማለት ነው።
ስትገባ አንድ ናት ማለት ነው።
ሲኖሩ አንድ ላይ ይገናኛሉ። ከአካል ስትለይ ግን ሩህ ብቻ ነው የምትባለው። ለዚህ ነው ዑሙምና ኻስ አለው የምንለው። ማን ነው ዓሙ? ሩህ። እዚህም ሩህ ትባላለች፣ ተለይታም ሩህ ትባላለች። ነፍስ ግን مع الجسد ሆና ነው፣ مع الشيء الذي تكون فيه.
ተግባሯን ተግባሯ ላይ
ነፍስ አለ ይባላል። ሞተዋል
ነፍሱል አማራ ቢሱ አለ ነፍሱል ሙጥመኢና።
አብራ ስትኖር ማለት ነው። አብራ ሁና النفس هي التي تنقسم، هي التي تأمر بالسوء وترده إلى عنصره وإلى خيره. ولئن شئنا ብንፈልግ አለ አላህ لنذهبن بالذي أوحينا إليك ወደ አንተ ያወረድነውን ነገር ልንወስድብህ እንችላለን። ቁርአንን ልንወስደው እንችላለን። ወለኢን ሽእና ቁርአንን ልንወስድብህ ለነዝሀበነ ቢለዚ አውሐይናሁ ኢለይክ ثم لا تجد لك به علينا وكيلا ከዚያ ያንን ለማስመለስ የሚችል አንድም ወኪል አታገኝብንም። ወደ አንተ ያወረድነው ነገር በጣም ትልቅ ኒዕማ ነው፣ ትልቅ ትሩፋት ነው፣ ትልቅ እድል ነው። ለማንም አልሰጠነውም። እንዲሁ ችላ የምትለው ከሆነ ከፈለግነ እናወስደዋለን። ከዚያ በኋላ ሊያስመልስልህ የሚችል በምድር የለ፣ በሰማይ የለ። يذكر تعالى نعمته وفضله العظيم على عبده ورسوله الكريم محمد صلى الله عليه وسلم فيما أوحاه إليه من القرآن المجيد الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد. قال ابن مسعود رضي الله عنه: يطرق الناس ريح حمراء ሰዎችን በየበራቸው ትቆረቁርባቸዋለች ቀይ ንፋስ፣ ቀይ አውሌ ንፋስ። يعني في آخر الزمان من قبل الشام ከሻም አካባቢ፣ ከሶሪያ አካባቢ። فلا يبقى في مصحف رجل ولا في قلبه آية። በዚያን ጊዜ በየቤታችን አለው ቁርአን ላይ እልቦናችንም ውስጥ አንድ አያ እንኳን የቁርአን አንቀጽ አይኖርም፣ ይሰረዛል፣ ይጠፋል። ثم قرأ ابن مسعود رضي الله عنه: ولئن شئنا لنذهبن بالذي أوحينا إليك። ከፈለክ እንዲህ እናረጋለን ማለት ቂያማ ይደርሳል፣ ቀኑ ያልቃል፣ ቁርአናችንን እንመልሳለን፣ እንወስዳለን። إلا رحمة من ربك لكن رحمة من ربك أبقيناه عندك። ላኪን ከጌታህ የሆነ ትሩፋት ስለሆነ አንተ ጋር እንዲቀጥል አደረግነው፣ እንዲቆይ አደረግነው። إن فضله كان عليك كبيرا። በአንተ ላይ አላህ ስብሓነሁ ወተዓላ የዋለው ትሩፋት በጣም ትልቅ ነውና። قل በል لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله። እና ቁርአን ቢሄድ ሌላ መጽሐፍ ማምጣት ይቻላል፣ ምን መሰሉን መስራት ይቻላል የሚል ያለው ሰው ካለ፣ እንደዚህ የሚያስብ ሰው ካለ ንገራቸው። لئن اجتمعت الإنس والجن ሰውና አጋኔኖች በጠቅላላ ቢሰበሰቡ على أن يأتوا بمثل هذا القرآن ይህንን ቁርአን የመሰለ መጽሐፍ ሊያመጡ ቢያስቡ፣ በዓለም ላይ ያለ ፈላስፋ፣ በዓለም ላይ ያለ ሳይንቲስት ተሰብስቦ፣ በዓለም ላይ ጸሐፍት የተባለ ባለሙያ፣ የጽሁፍ ባለሙያ በሙሉ ተሰብስበው ቁርአንን የመሰለ ሊያመጡ ቢሞክሩ፣ ኧረ በሰው ብቻ አይደለም ጂኑም ቢረዳቸው፣ ሰዎችም አተው ዋጋ የላቸውም። አንድ ምዕራፍ ያህል ማምጣት አይችሉም። طيب ጂኖችስ? ጂኑም ቢተባበሩ لا يأتون بمثله እሱን የሚመስል ማምጣት አይችሉም። ولو كان بعضهم لبعض ظهيرا ለየግሉ አይጽፉም። አዎ እሱ የታወቀ ነው። አረ ቢተባበሩ ولو كان بعضهم لبعض ظهيرا አንዱ ለሌላው ደጋፊ ቢሆን እንኳን፣ አንዱ እያረመ አንዱ ረቂቁን እየሰራ ምናምን፣ ስንት ሰዎች ተሰብስበው ይጽፋሉ ኪታብ፣ ሄዶ ሄዶ እጅ እጅ የሚል የቁርአንን ያህል የሚጣፍጥ ፈጽሞ አይገኝም። ተናደው ፈረንጆቹ እንዲሁ ቁርአንን የሚመስል ነገር የሚጽፍ ጠፋ ተባለና ሪዋያት ሸይጣን እያጻፈ ሰልማን ሩሽዲ ምን ነው ሲባል ቁርአንን የሚመስል እንዲሁ ቁርአንን ምንድነው ስድብ? የት አለ ቁርአን ላይ ስድብ አለ? አንድም ሰው ለዚህ ብሎ ቁርአንን ከአላህ አይደለም የወረደ የሚል ሰው፣ የሰዎች ስራ ነው ያለ ሰው በቃ የፈለገውን ከፍሎ የፈለገውን ተጠናክሮ ቁርአን የመሰለ እስቲ ይጻፍ፣ አይሞክርም። እንዴ ሁሉ ትዕቢተኛ ቢደነፋ፣ እስላምን ቢጠላ ቢያሳድድ ቁርአንን የመሰለ እንትን የለም። በኋላ ወደ ዱዓ ነው የዞሩት አለ እንደ አሮጊቶች፣ እንደ የሆነ ሲያቅተው አንዳንድ ፉቅራ ማድረግ ሲያቅተው ረግመሃለሁ ነው አይደል የሚለው። ቁርአንን ማጥፋት ነው ያለብን አሉ። የት ነው የሚጠፋው? አይጠፋ። ቁርአን አስሉ ወረቀት ላይ እኮ አይደለም ኑሮ፣ في صدور الرجال، في صدور أهله። ቁርአን እኮ ለማስታወሻ ነው የሚያዝበት የወረቀቱ። ሰዎችን ብታጠፋቸው سيأتون أجيال آخرين። አሁን ያሉት ቁርአን ያፈዙት እናጠፋለሁ ካል ሌላ በሚሊዮን የሚቆጠር ነው። እንደ ኢትዮጵያ ሙስሊም ላጥፋ ተብሎ የተዘመተበት አካል ያልነበረም። በጣም ትንሽ ነበሩ ሐፊዞች። በገሌ ሀገር ቁርአን ሐፊዝ አሉ ሲባል ወይ ሄደን እንዲወጃቸውን በሳምናቸው ነበር የሚባለው። ዛሬ በየቤቱ ሐፊዝ ሊኖር ትንሽ ቀርቷል። እንዲያውም ይሄ ቁርአን የሚሟገቱትን ሰዎች አፈር ድሜ ነው የሚያበላቸው፣ አሳዶ ነው የሚያጠፋቸው። هو القرآن ምንም ሰው ሳያስፈልገው። ዛሬ በዓለም ላይ ያለ ተቀርቶ ተሰምቶ የማይጠገብ ነገር ምንድን ነው? ሙዚቃ ነው? ቁርአን። የሙዚቃ አፍቃሪዎች ሁለት ጊዜ ካዳመጡት በኋላ ክፍት ሲደረግ ሰምተናል፣ እባክህ ሰምተነዋል፣ ይሄን ምን አዲስ ነገር ካለ ብለን ነው እንጂ ነው የሚለው ሙዚቃ አፍቃሪ። ቁርአን ግን أعوذ بالله من الشيطان الرجيم ሲል ሁሉም ጸጥ። ይህማ ድሮ የሰማነው ፋቲሃ ስንት ጊዜ ነው የሰማነው? በተቀራ ቁጥር ታዳምጣለህ። ስለዚህ لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون። ብቻ ብቻቸውን አይደለም። ولو كان بعضهم لبعض ظهيرا። ولقد صرفنا للناس في هذا القرآن، ولقد صرفنا في هذا القرآن للناس ብዙ ጊዜ ደጋግመናል። من كل مثل ከየምሳሌው የተለያዩ ምሳሌዎችን፣ በተለይ ጣዖት አምላኪዎች የሚያመልኳቸው ጣዖቶች የመጨረሻ ወራዳዎች፣ ምንም እዚህ ቦታ መግባ ይግቡም የማይባሉ መሆናቸውን የሚያስረዱ መዓት ምሳሌዎች ተሰጥቷል። በዝንብ ተመስለዋል። በሸረሪት ድር ተመስለዋል። ያልተመሰሉበት ነገር የለም። ግን ሰዎች አይሰሙም። فأبى أكثر الناس إلا كفورا። 10 ምሳሌ 20 ምሳሌ ቢሰጣቸውም ሰዎች ክህደት እንጂ ሌላ አልጣማቸውም ይላል። تحدي في القرآن፣ በቁርአን ተመሳሳዩን ማምጣት የማይቻል መሆኑን፣ ሙሽ ሙሉ ቁርአን 10 ምዕራፍ እንኳን ማምጣት እንደማይቻል፣ አንድ ምዕራፍ ማምጣት እንደማይቻል እንኳን ቁርአን ተሐዲ አድርጓል። እስካሁንም አለ። እድሌን እሞክራለሁ የሚል ትዕቢተኛ ካለ ይሞክር፣ ይልፋ። ያው ጊዜውን ያቃጥላል። የልቁንስ ጎበዝ የሆነ ሰው አሚን ብሎ ተጠቅ ብሎ ቁርአንን ቀርቶ መልእክቱን ከጌታው የመጣለትን መልእክት አንብቦ መረዳት ያስፈልጋል። ቁርአን ጋራ ማዶ ለማዶ ሆነ ክደህ ويوم يعض الظالم على يديه የዚያን ቀን ምን እንደሚበጅህ ራስህ ታውቃለህ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
بارك الله فيك.